ከጻፎች መካከል ኢየሱስን አንድ ጥያቄ ይጠይቀዋል ማለት ነው። ከጻፎች መካከል ኢየሱስን አንድ ጥያቄ ይጠይቀዋል ማለት ነው። መልካም አድርጎ ሲመለስላቸው አይቶ ምን አለው? ከትእዛዛት ሁሉ ፊተኛይቱ ማንኛይቱ ናት ብሎ ጠየቀው። ኢየሱስም ምን አለ? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለው። አንድ ጌታ ነው። ዘዳግም 6:4ን ጠቅሶ ማለት ነው።
ጥያቄ ነው የጠየቁት። ጥያቄውንም በአግባቡ ነው ጌታ ኢየሱስ የመለሰው። ለዚህ እኮ ነው እኛ አላህ አምላክ አይደለም ብለን የምንለው። ሰይጣን ሲጠራ አቤት ብሎ የመጣው ራሱ አላህ ሰይጣን ስለሆነ ነው የምንለው። ለዚህ ነው በሳሂህ አልቡኻሪ 4950 ሙሐመድ ለ2ና ለ3 ሌሊት ሰላት አልሰገደም ነበርና አንዲት ሴት ምን አለችው? ሰይጣንክ የተወህ ይመስለኛል ብላ አለችው መሐመድን። ከዛን ያ ቁርአን የሚልክለት አካል ምን አለ? ሱራ 93 ከ1 እስከ 3፣ በረፋዱ እምላለው በሌሊቱም ጸጥ ባለ ጊዜ ጌታ አላሰናበተህም አልጠላህም። ሰይጣን ሲባል ያ አካል ምን ብሎ መጣ? አቤት አልተውኩትም፣ እንዴት እተወዋለሁ ብሎ መጣ ማለት ነው። ምክንያቱም ለመሐመድ ወሂ የሚያወርድለት አካል ሰይጣን ስለሆነ፣ መሐመድ በዛ ላይ ደግሞ ታማሚ ስለነበረ፣ የሚያደርገውን ነገር ሁላ እማያውቅ ሰው ስለነበረ። የኡስታሱን የተናገሩትን እንስማ።
አላህ መልክተኛም ድግምት ተደርጎባቸው ነበረ። ማን ለቢድ የሚባል ሰውዬ ድግምት አድርጎባቸው፣ ሱብሃንአላህ ታውቃላችሁ ይሄን ብዙዎቻችሁ፣ እየሳቱ ነበር። በልተው መብላታቸውን እየረሱ፣ ሶላት ሰግደው መስገዳቸውን ሁላ እየረሱ እየተቀላቀለባቸው ነበርና ራሳቸውን ወደ መሳቱ አድርሷቸው ነበር። በልተው ሲያበቁ በልቻለሁኝ እንዴ ሶላት ሰግደው ያበቃሉ።
አስበው አንተ ልብስህን አውልቀህ ከሚስትህ ጋር አልጋ ላይ ወጥተህ ብዙ ታግለህ ግንኙነት ፈጽመህ sperm አፍሰህ አታውቅም። ይሄ ሲሕር ጤነኛ ነው አቅላቸው። ከዚህ በላይ እኮ እብደት የለም። አንድ ሰው ከእብድ ነው የሚባለው ወደ ሰሜን ይሄዳለሁ ብሎ ወደ ደቡብ ልብሱ ገልብጦ ስለለበሰ የሚናገረው ስለማያውቅ ነው። የሚናገረው አያውቅም፣ እብድ ነው ተውት እየተባለ ነቢ ዓለይሂ ሰላቱ ወሰላም የ30 የ40 የአንድ ሰዓት ስራ አያውቁትም፣ መስራታቸው አያውቁትም። ሰርተው ያልሰሩ ይመስላችኋል፣ ሳይሰሩ ደግሞ የሰሩ ይመስላችኋል የሚል ሙሲባ አለ። ጅማዕ ሳያደርጉ ያደረጉ ይመስላችኋል።
ሙስሊሞች ራሱ ለመቀበል የከበዳቸውን ሰውዬ ነው እንግዲህ ተቀበሉ እመኑ የሚሉን። ለማንኛውም ጌታ ኢየሱስን ጥያቄ ነው የጠየቁት። ማርቆስ ወንጌል 12:28 ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ጌታ ኢየሱስም ከትእዛዚቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ጌታ አምላካችን አንድ ጌታ ነው። መጽሐፍ ቅዱስ ላይ ጌቶች የተባሉ ሊኖሩ ይችላሉ። ግንስ አንዱ ጌታ የአምላካችን ብቻ ነው። አንደኛ ቆሮንቶስ 8:6 ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። የአንዱ ጌታ ማን ነው? ክርስቶስ ኢየሱስ ነው። ነገር ሁሉ በእርሱ በኩል የሆነ፣ ነገሮች ሁሉ የተከናወኑት በእርሱ በኩል ነው፣ በቃል በኩል ነው፣ በክርስቶስ ኢየሱስ በኩል ነው። ኢየሱስ የሚለው ልንድንበት የተሰጠን ስም ነው። በአዲስ ኪዳን አስቀድሞ ምን ነበረ? ቃል ነበረ። ነገር ሁሉ በእርሱ በኩል የሆነ፣ ነገሮች ሁሉ የተከናወኑት በቃል በኩል ነው። ዕብራውያን 1:2 ላይም እንደሚናገረው ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ። ዓለማት የተፈጠሩት በማን ነው? በልጁ በቃል ነው። እንዲሁም ቆላስይስ 1:15 በሰማይና በምድር ያለው ሁሉ በእርሱ ተፈጥሯልና፣ ዮሐንስ ወንጌል 1:2 ሁሉ በእርሱ ሆነ ይለናል። ሁሉ ነገር የተከናወኑት በማ በኩል ነው? በቃል በክርስቶስ ኢየሱስ በኩል ነው። ስለዚህ የአንዱ ጌታ ማን ነው? ክርስቶስ ኢየሱስ ነው። ሮሜ 10:12 በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና። አንዱ ጌታ የሁሉ ጌታ ነው። ያ አንዱ ጌታ የሁሉ ጌታ ሐዋርያ ሥራ 10:36 የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላም እየሰበከ ይህን ቃል ወደ ኢየሩሳሌም ልጆች ላከ። አንዱ ጌታ የሁሉ ጌታ የጌቶች ጌታ ክርስቶስ ኢየሱስ ነው። ራእይ 17:14 እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እርሱ ድል ይነሳል። ራእይ 19:16 በልብሱና በጭኑ የተጻፈበት የነገስታት ንጉሥ የጌቶች ጌታ የሚል ስም አለው። አንዱ ጌታ የሁሉ ጌታ የጌቶች ጌታ የሆነው ክርስቶስ ኢየሱስ ማለት ነው። ስለዚህ እዚህ ጋር ጥያቄ ነው እየጠየቁት ያሉ፣ ጥያቄውን ደግሞ በአግባቡ መልሷል። ፊተኛይቱ ትእዛዝ የት ናት? ዘዳግም 6 ላይ የተቀመጠው ጌታ አምላካችን አንድ ጌታ ነው። ጌታ ኢየሱስ ጥያቄ ጠየቁት፣ መለሰላቸው።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለን አለ። አንድ እግዚአብሔር አለና ያሉት ያው ግሪክኛው ቴዎስ ነው የሚለው።
አንድ አምላክ አለና በአንድ አምላክ
ቴዎስ ማለት አምላክ ማለት ነው። አዎ፣ ዮሐንስ ወንጌል 1:18 አንድ ልጁ እርሱ ተረከው ይላል አማርኛው ላይ። ግሪከኛው ላይ እንደምትመለከቱት ቴዎስ ወይም God አምላክ ይለዋል። ማንን? ክርስቶስ ኢየሱስን። አማርኛው ላይ ልጅ ነው የሚለው። ልጅም አለው አምላክም አለው። ያው ለእኛ አንድ ስለሆነ ግን ያው እነሱ ግሪከኛውን ስለሚቀበሉ ይኸው ቴዎስ ይላል። ለማንኛውም አንደኛ ጢሞቴዎስ 2:5 አንድ እግዚአብሔር አለና። አዎ፣ እግዚአብሔር አንድ ነው። የአንዱ እግዚአብሔር ራሱን በሶስት አካል ገልጧል። ከሶስቱ አካል አንዱ አካል ቃል ስጋን ተዋህዷል። ስለዚህ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ። እርሱም ሰው የሆነ ክርስቶስ ኢየሱስ ነው። አዎ፣ እግዚአብሔር አንድ ነው። የአንዱ እግዚአብሔር ራሱን በሶስት አካል ገልጧል። ከሶስቱ አካል አንዱ አካል ቃል ስጋን ተዋህዷል፣ ክርስቶስ ኢየሱስ ወልድ። ስለዚህ እንቀበላለን። አዎ፣ ክርስቶስ በስጋ የተገለጠ አምላክ ነው። ያ ቃል ነው ስጋን የተዋህደው። ምንም ጥያቄ የሚፈጥር ነገር የለም። ሁሌ እንደተመለሰ ነው። ዕብራውያን 1:3 ላይ እርሱ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ስለዚህ አምላክነቱም ሰውነቱም በሚገባ ተቀምጧል።
ኢየሱስ እኮ ስለ ራሱ ማንነት ሲናገር ያኔ በትንቢት መነጽር ራሱ እኮ
ኢየሱስ ክርስቶስ ያኔ በትንቢት መነጽር ሲናገር already ክርስቶስ ኢየሱስ በብሉይ ኪዳን ይናገር ነበረ ማለት ነው። ተናጋሪ ሕያው አምላክ ስለሆነ ይሄንን እኛም እንቀበላለን። ታዲያ ይሄን ሁሉ ጥቅስ መደርደርህ እኮ ከንቱ ልፋት ነበር ማለት ነው። በብሉይ ኪዳን ክርስቶስ ኢየሱስ እንደሚናገር እንደነበረ ካመን።